ሰላም ጤና ይስጥልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም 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 ብያለሁ። ሁላችሁም ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። ትናንትና ከትናንት ወዲያ አልነበርኩም፣ ዛሬም አልነበርኩም ማለት ነው። እስኪ like፣ share፣ subscribe የሚለውን የደወል ምልክቷን መጫን አይርሱ። እንዲሁም ቤተሰብ ያልሆናችሁ ቤተሰብ አድርጉን፣ አበረታቱን እላለሁኝ። እንግዲህ በዛሬው ዕለት ዮኒ ወይንም የዚህኛውን ስም እንኳ ብዙም አላየውም፣ አልከታተለውም። ይሄን አረንጓዴ የለበሰው ማለት ነው። የመጣሁበት ርዕስ ይሄ ባይሆንም እንደው ስለ እነሱ እስኪ ትንሽ ልበል ብዬ ነው። ሞጣና ዮኒ ደግሞ ይሄኛው ማን ነው? ይሄ ኮልኮል ለብሶ የሚመጣው ሁልጊዜ ማለት ነው። አንገቱ ላይ ብዙ ነገር ያበዛል ማለት ነው። እሱ እንግዲህ በዳንስ እየተቀበሉት ነው ማይኮን ማለት ነው። እና በመቀጠል እንግዲህ ማይኮ አንድ ሰዓት ባልሞላ ውስጥ 60,000 ደንበኞችን አጥቷል ማለት ነው። እሱንስ ለምን እንዴት ምን አሳጣው ለምን አጣ ለሚለው ለሌሎች አስተማሪ ይሆናል። ሌሎቻችሁ ተማሩበት፣ ተገልገሉበት። እውነት ለመናገር አፍ ያወጣ ምላስ ያመጣው ጣጣ በጣም ከባድ ነው። ኢትዮጵያን የነካ የለውም በረካ እንደተባለው ነገር ማለት ነው። የኢትዮጵያን ሕዝብ ነክቶ አካውንቱን እያጣ ይገኛል ማለት ነው። ነገር ግን እዚህ ጋር አንድ የምለው ነገር አለኝ ማለት ነው። የኢትዮጵያ ሕዝብ የሆነ ቪዲዮ በቃ የሆነ ነገር ሲያደርግ ቢያይ subscribe ወይንም follow ያደርጉታል ማለት ነው። አንድን ሰው ስንቀጣ እስከ ዘላለሙ ቅጡት። ምክንያቱም ዮኒ ማኛ እንደዛ አድርጎ የኛን ነብያችን ሰለላሁ ዐለይሂ ወሰለም እርክስ አድርጎ ተሳድቦ follow አነሳን ተባለ፣ መልሳችሁ አሳድጋችሁታል። የኛው ልጆች ጭምር ማለት ነው። እኔ ግን የዛው ጊዜ አነሳሁ፣ የዛው ጊዜ አነሳሁ፣ ኻላስ ምን ላረግ እሱ ቦታ አይደለሁኝ። ገባችሁ? ስለዚህ እንደዚህ subscribe ስታነሱ ወይንም follow ስታነሱ ድጋሚ ቢከፍት እንኳን ያንን ሰው خلاص መቀጣጫ አድርጉት ለዘላለሙ ማለት ነው። ለምን መልሳችሁ subscribe ታደርጋላችሁ? ለምን መልሳችሁ follow ታደርጋላችሁ? አታርጉ። በቃ መማሪያ ይሁን በሌላው ማለት ነው። ስለዚህ በዮኒ ማኛ ጊዜ በዛን ሰዓት የእውነት ቅውጥ ያለ ሙስሊሙ መቼስ ቅውጥ አረገው። ኡስታዝ ተብለን እናውቃለን ብዙ እናውቃለን የሚሉት ሁሉ ቅውጥ አደረጉት። ግን መልሳችሁ አሳድጋችሁታል። እንዲሁም ለእሱ በቃ ማበረታቻ ነው ያደረጋችሁት። ስለዚህ ዮኒ ማኛን አንድ ያደርጋችሁታል። እስኪ ከዚህ ከሚኮ ከሚባለው ሰው ጀምሮ አለማድረግ ቢከፍት በአዲስ ነገር ቢመጣ ምናምን ዝም። የኢትዮጵያን ሕዝብ በሙሉ ትንሽ ትልቅ ሳይል ነው እንግዲህ እሱ እርክስ ያደረገው ማለት ነው። በቃ እኔ ብቻ ነኝ ልክ እኔ ራሱን ጌታ ወይንም ራሱን أعوذ بالله من الشيطان الرجيم ፍርዓውን أنا ربكم الأعلى እንዲያለው እኔ ነኝ በቃ የማውቀው እኔ ነኝ አዋቂው ነው ያለው እሱ ማለት ነው። በጣም ከባድ ነው። ብዙ ነገር ነው የእሱ ቢተረጎም ወይ እሱ ያለው ነገር በብዙ ነገር መተንተን ይችላል ማለት ነው። የእውነት ማለት ነው። እንግዲህ የደካማ ህዝብ ተቸ አልተቸ ያለው ህዝብ ደካማ ያደረገው ደግሞ መንግስት ነው። ይሄ የሚተቸው ህዝብ መንግስት ነው ደካማ ያደረገው። ያ ደካማ ያለው ህዝብ ነው ደግሞ እሱን ያሳደገው ማለት ነው። ይሄ ሁላ ለማወቅ መነጽር ደንቅሮ መምጣት ወይንም ተንጠራርቶ መምጣት ትልቅ አዋቂ ወይንም አላዋቂ ነው እንጂ አዋቂ አያስብልም። የእውነት ማለት ነው። እና ስለዚህ አንድን ሰው subscribe ስናነሳ ማስተማሪያ ማድረግ በቃ ከናካቴው መተው ያንን ሰው በቃ ሁልጊዜ ጥሩ ቢሰራ ሀይል ቢሰራ ምን ቢሰራ ዝም። ምክንያቱም መልሳችሁ ኧረ ከተመለሱልኝና ነገ ጧት ሲመልሱኝ እንዴና አሁንም ደግሞ ሌላ ግትቻ ወይንም ሌላ ነገር ይዞ ብቅ ይላል ማለት ነው። ሌላ ጉድ ይዞ ብቅ ይላል። ለማንኛውም በአንድ ሰዓት ባልሞላ ውስጥ 60,000 የሚሆኑ ደንበኞችን አጥቷል ማለት ነው። እውነት ለመናገር እኔ እንጃ አሁን እነዚህ ሁሉም በሃይማኖት የሚገቡ በብሔር የሚገቡ በጥባጮች በጣም እኔ እንጃ ያለ እድሜያቸው የማይሄድ ምንም የሚያደርጉት ነገር የማያውቁ የሚመለከቱት ወይንም የሚያደርጉት ወይንም የሚናገሩትን የማያውቁ ምን ላይ እንዳሉ የማያውቁ ሕፃን ልጅ የማያደርገውን ነገር እኮ ነው የሚያደርጉት እነዚህ ማለት ነው። ስለዚህ ሚኮን እንግዲህ በዳንስ ተቀብለውታል ማለት ነው። እንኳን ተነሳ እያሉ እየደነሱ ነው እንግዲህ። አይዋ አይዋ እሰይ ወይ ዛሬ ለማንኛውም ማለት ነው ፈታ እንዳለችው ተስፋ አደርጋለሁኝ። እንግዲህ እየደናነሱ እየደነሱ ይገኛሉ ማለት ነው። እንግዲህ ሚኮ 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 እያለ ነው እንግዲህ ሚኮ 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 እንትና ማን ነው ይሄ? ዮኒ ማኛ እንኳ ቀምሶታል። ሞጣ ሞጥሟጣው እንግዲህ ተራችን ነው እያለ ነው። ጂጂክዬም ተራዋ ነው። የማነው ዘመርኩ ዘመርካ የሚባለውም እሱም ኢንሻአላህ ለአንድ ቀን ድርግም ይልልሃል። ያንተም ኢንሻአላህ አንተ በጥባጭ ማለት ነው። እሱ ተድሮ ጀምሮ ነው ይሄ ዘመርኩን የሚባለው ተቀጥቶም አያውቅም። እሱ ድሮም ጀምሮ ልጋጋም ነገር ነው ማለት ነው። ስለዚህ ያላችሁትን በሉ። የእውነት ነው የምናገረው። በተለይ በእስልምና ሃይማኖት ላይ በጣም የሚጫወት ልጋጋም ነው። ጂጂ ክያ ደግሞ በቃ ሁሉም ቦታ አለች። ዮኒ ማኛም ሁሉም ቦታ አለ፣ ሃይማኖትም አለ፣ ብሔሩም አለ። ኧረ ምንም እንዲያው ከነዚህ የሚነሳ ነገር የላቸውም። እንዲያው ከነዚህ ምንም የሚነሳ ነገር የላቸውም። ሱብሃንአላህ። ግን ከነዚህ አንድ እንኳን ሙስሊም የለም። አልሐምዱሊላህ ሱም አልሐምዱሊላህ ደስ ይላል የእውነት ማለት ነው። ስለዚህ ማለት ነው እና እነዚህን ሰዎች subscribe ስታነሱ ወይንም follow ስታነሱ በቃ ተናካቴው ታነሳችሁ አነሳችሁ፣ ከፈተች ከፈተ ከፈተ ሌላ account ሌላ በዚህ መጣረግ እሱማ ዛሬ እርዳታ ጀምሯል፣ እሱማ እንደዚህ ነው፣ እሱማ እንደዚህ ነው። ምን ሊያረግ እሱን subscribe ይደረጋል? ምን ሊሆን subscribe ይደረጋል? በተለይ ሙስሊም እህቶች ወንድሞቼ የእውነት ማለት ነው እንደነዚህ አይነቶች ሰዎች subscribe ወይንም እንደነዚህ አይነቶች ሰዎች follow ከምናደርግ የእውነት ማለት ነው ቢቀርብን ወይንም ስልካችሁ እጃችሁ ላይ ቢሰበር ይሻላል የእውነት። እና እንደነዚህ አይነት ሰዎች subscribe አታድርጉ። አንቺ የት አግኝተሻቸው ነው ወይንም አንቺ እንዴት አግኝተሻቸው ነው ያየሻቸው ልትሉ ትችላለች። ይሄ ሌሎች follow ያደረኳቸው ሰዎች ሲጭኑ ሲያወጣ ሲያመጧቸው እንጂ እኔ እነሱ ቤት አልሄድም በጭራሽ ማለት ነው። ሚኮ subscribe ነበር እኔ ጋ በእሙ እንድሪስ፣ ያው በዋናው እንኳን አላረኩትም፣ በእሙ እንድሪስ በሚለው በትርፍ ስልኬ እሱንም አንስቻለሁ ማለት ነው። ስለዚህ ካነሳው ደግሞ አልመለስም። Bye bye ማሰላማ። ምን ሊያረግልኝ፣ ምን ላገኝ፣ እሱ ቤት ምን ልሰራ፣ ምን ሊሆነኝ? ስለዚህ አንድ ነገር ስናደርግ ጥንቃቄ እያደረግን ወይንም ደግሞ ካደረግን በኋላ ደግሞ ልክ እንደ ህፃን ልጅ መልሳችሁ ህፃን ልጅ አሁን መተነው ሀታ እንኳ ህፃን ልጅ መተነው መልሰን ስናባብለው ይማርጣል ነው የሚባለው። በእኛ በድሮ እናት አባቶቻችን ሲያስተምሩን ሲያሳድጉን ህፃን ልጅን እንትን ታላችሁት መታችሁ ገርፋችሁት ወይንም ቆንጥጣችሁት ወይንም ገርፋችሁት ታባበላችሁት ይማርጣል የባሰ። ዝም በሉት፣ ፊት አትስጡት፣ አልቅሶ እዛ ይውጣለት ይባላል። ስለዚህ subscribe ካነሳችሁ ነገ ጧት አንድ ነገር ሲያደርግ አረገኝ ሚኮማ ምናምን ምናምን ብላችሁ መልሳችሁ subscribe ታደርጉታላችሁ። እሱ ደግሞ እንደገና የኢትዮጵያን ሕዝብ ለምጄዋለሁ ብሎ መልሶ ያንኑ አጀንዳውን ያመጣል ማለት ነው። ልክ ዮኒ ማኛ እንደሚያደርግ ዮኒ ማኛ አሁን በጣም አሁንም እየተናገረ ነው ያለው። አሁንም በማን ነው በዘር ገብቶ አሁንም እየፈተፈተ ይገኛል። ስለዚህ አንድ ነገር ስናደርግ ከነ አካቴው ከነ መጨረሻው በቃ እስከ ዘላለም ማሰላማ ማለት እንጂ ለፋዲድ ወይንም መልሶ እንደገና እዛ ቦታ መግባት አያስፈልግም ማለት ነው። ውድ ቤተሰቦቼ like፣ share፣ subscribe ማድረጋችሁን አትርሱ። እዚህ ጋር ደግሞ እብድ ያርገዋ የምትወጣ እንደው ሰው መቼም እንደው ሰው ለማቀናበር መቸኮሉ በጣም ነው የሚገርመው። ለማንኛውም like፣ share፣ subscribe የሚለውን አትርሱ። ልብ ግዙ፣ የኢትዮጵያ ሕዝቦች ልብ ግዙ ማለት ነው።